የዛሬው ፊልም ግብዣችን የሚሆነው በሆሊውድ መንደር ገብቶ የሀገራችንን የፊልም ኢንዱስትሪ አንድ ደረጃ ከፍ ያደረገን ምርጥ የአማርኛ ፊልም ነው። ታሪካችንን ከመጀመራችን በፊት ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ እንድትሆኑ ስንል በትህትና እንጠይቃለን። ከዘመናት በፊት የአንድ መንደር ሰዎች በግጦሽ ተጣሉ። ከግጭቱም በኋላ የከብቶችን ሞራ አቅልጠው መሬት ላይ ያሰመሩና በግራ በኩል ያለውን ሞራ በቀኝ በኩል ያለውን ደግሞ ቀይ ሞራ ብለው ልዩነት የፈጠሩትን የመንደር ሰዎች በማሰብ እየተረከች ያለችን አንዲትን ልጅ እንመለከታለን። በመቀጠልም ከከተማ የሕክምና እርዳታ ለመስጠት የመጣችን ጤና ረዳት እናያለን። እሷም ወደ አንድ ልጅ ቀርባ የጌና ባስ ስለመሆኑ ስትጠይቀው ምንም ሳይመልስላት ጥሏት ይገባል። በውስጥም ላካ የሚባል ሰው ወንድሙ በጠላቶቹ ቀይ ሞራ ምድር አስተናጋጅ ሆኖ በመስራቱ ምክንያት እየተቆጣው እናገኛለን። ቀጥሎም ይዞት እንደሚሄድ ሲነግረው ወንድሙ በራሱ ጊዜ ሲጨርስ እንደሚመለስ ነግሮት ወደ ስራው ይመለሳል። ጤና ረዳቷም ልጁ በሚሰራበት ካፌ በመግባት ከአንዲት ሕፃን ጋር እየተጫወተችና ብስኩት እየተመገበች ትታያለች። በሌላ በኩል የቀይ ሞራ ተወካይ የሆነው ጋሩድ ከላኩ ጋር በመነጋገር ምንም ያህል የቀይ ሞራ ተወካይ ቢሆንም እንኳን የሞራ አገልጋይ እንደሆነ ለላካ ይነግረውና የጦር መሳሪያውን ለላካ ሰጥቶት ይለያያሉ። ነገር ግን ከጥቂት ደቂቃዎች በኋላ ጋሩድ ስልክ በመደወል ጀምሩ የሚል ትዕዛዝ ይሰጣል። ወዲያውኑም በቀይ ሞራ ምድር ትርምስ ይሆናል። በመቀጠልም ወደ ሰላማዊው ካፌ በመግባት አስተናጋጁን በዱላ አናቱን ብለው መሬት ላይ ይዘርሩታል። ይህን ጊዜ በድንጋጤ መሬት ላይ የወደቀችው ጤና ረዳት በካፌ ውስጥ ያገኘቻትን ሕፃን ይዛ በፍጥነት ትወጣለች። ብዙም ሳይቆይ በጋሩድ የተቀጠረው የቀይ ሞራ ሰው የሆነው ጄንጎ ወደ ካፌው በመግባት አስተናጋጁን በጥይት መትቶ ይገለዋል። በድንጋጤ ውስጥ የነበረችው ጤና ረዳትም አንድ መኪና ውስጥ ለመግባት ከተማጸነች በኋላ ወደ ውስጥ ገብታ ትደብቃለች። በዚህ መሃል የህፃኗ እናት ልጇን ለመፈለግ ወደ ካፌው ታመራለች። የጤና ረዳቷ በነበረችበት መኪና ላይም የአስተናጋጁን ሬሳ ከጫኑ በኋላ ጄንጎ ለሹፌሩ አስክሬኑ ወደ ሞራ ምድር እንዲያደርስ ነግሮት ይሄዳል። ልጇን በመፈለግ ላይ የነበረችው እናትም ባለቤቷን አግኝታ ልጃቸው በካፌ ውስጥ እንደነበረች ነግራው ካለቀሰችና ከመታችው በኋላ እየነደደ ወዳለው ቤት ትገባለች። ወዲያውኑም ቤቱ ይጋያል። በመቀጠልም የጤና ረዳቷ ከገባችበት ሰመመን ተለቅ ባለ ሰው ትቀሰቀሳለች። እሷም ዙሪያዋን ስትመለከት የሰው ልጅ ይዛ እንደመጣች ትረዳና ሹፌሩ እንዲያቆምላት ትነግሯለች። ቢሆኑም ግን በዚያ ያሉ ሰዎች እንድትረጋጋ ካደረጓት በኋላ ሕፃኗን ይዛ ታመራለች። ከዚህም በኋላ የላኩ ሚስጥር አቀባይ የወንድሙ ሬሳ እንደመጣ ለላካ ትነግሯለች። በመንገድም ሲጓዝ የነበረው መኪና በሞራ ኬላ ይደርስና ተሳፋሪዎቹ ይወርዳሉ። ጤና ረዳቷም ሕፃኗን ለፖሊስ ለማስረከብ ስትሞክር ፖሊሱ በዚህ ሁኔታ ልጅቱን መቀበል ስለማይችሉ እርሷ እንድትይዛትና ወላጆቿ ሲገኙ እንደሚነግራት አሳውቆና ፎቶ አንስቶ ያሰናብታቸዋል። በመቀጠልም አሚ ወደሚባል ሆቴል ሕፃኗን ይዛ ትገባለች። በዚህ መሃል የሆቴሉ ባለቤት የሆነችው ሴት ምህረት ታሳያታለች። ጤና ረዳቷም ያልጠበቀችው ዱብዳ ስለደረሰባት ስቅስቅ ብላ ታለቅሳለች። በምሽቱም ላይ ሴትየዋ ሬሳውን በሚያደርሰው መኪና አብራቸው ወደ ጌና እንድትሄድና ቦታው ላይ ስትደርስ እንዲያወርዷት ለአንድ ወንድ ትነግርላታለች። ሌሊትም ላይ ይቀሰቅሷትና ጉዟቸውን ይጀምራሉ። ከስፍራውም ደርሰው ሕፃኗንና የጤና ረዳቷን ካወረዱ በኋላ የምታርፍበትን ቦታ እንዲያሳዩት ለሰዎች ተናግረው መንገዳቸውን ይቀጥላሉ። ሰውየውም ሌሎች ባለሙያዎች ይኖሩበት የነበረውን ቤት ቁልፍ ሰጥቷት ይሄዳል። በመጨረሻም የልጁ ሬሳ ከበራፉ የመጣለት የመንደሩ መሪ ሽማግሌ አባት በንዴት ፊቱ ከስሎ እንመለከተዋለን። በመቀጠልም ላካ ለሞራ ሰዎች ትዕዛዝንና ምክርን ሲሰጥ ወጣቶቹንም ለጦርነት ማነሳሳት ሲጀምር እናያለን። በዚህ መሃል ግን ቹቹ የሚባል የላካ ተወዳጅ ልጅ በግጭቱ እንደተጎዳ ይነገረዋል። ጤና ረዳቷም ቹቹን ለመርዳት እየሞከረች እያለ ላካ ደሙን ለሞራ እንደከፈለና ቁስሉ ሽልማቱ እንደሆነ ለቹቹ ሲናገር ጤና ረዳቷ ንዴት በተሞላው ዓይን ትመለከተዋለች። በሚቀጥለው ትዕይንትም ጋሩድ ቼንጎን እንዲረጋጋና ንዴቱን መዋጥ እንዲለማመድ ከዚያም ያን በማድረጉ የዋጠውን ንዴት የተፋው ቀን እሳት ሆኖ ጠላቶቹን እንደሚያጠፋ በምክር ይነግረዋል። በሚቀጥለው ትዕይንት የጤና ረዳቷ ሱጋ በመሆን ስልክ እየደወለች እያለ በዛ ያሉ ታዳጊዎች ስለ ሞራ ጀግንነት እያዜሙ በአጠገቧ ሲያልፉ በግርምት ዓይን ትመለከትና ወደ ቤቷ ታመራለች። ለልጅቷ ገንፎ ለመስራት ስትሞክር አልሆንልሽ ይላትና ትተወዋለች። ታዲያ በዚህ መሃል ከየት መጣሽ ያልተባለች ሴት በፍጥነት ትመጣና ገንፎውን ማማሰል ትጀምራለች። ምግቡም ከደረሰ በኋላ የጤና ረዳቷ ሕፃኗን በማብላት ላይ እያለች ሴትየዋ የሕፃኗን ስም ዶቃ ብላ እንድትጠራ እየነገረቻት እያለ የውጭው በር ይንኳኳል።
በዚህ መሃል ሴትዮዋ ውስጥ እንዳለች እንዳትናገር አስጠንቅቃት በፍጥነት ወደ ውስጥ ትገባለች። በሌላኛው ቀን ለቹቹ እርዳታ እያደረገችለት ሕፃኗን እንዴት ይዛት እንደመጣች ስትናገር ላካ ወደ እርሷ ዞሮ ይመለከትና ስለ ሁኔታው ይጠይቃታል። እርሷም በአስተናጋጁ ላይ የደረሰውን ስትነግረው በንዴት ፊቱ ይለወጣል። በግቢውም ውስጥ ተደብቃ የነበረችው ሴት ስለ ማንነቷ ለጤና ረዳቷ ስትነግራት መምህር ስኔ እንደምትባልና ለስብሰባ አስተማሪዎችን ወክላ ወደ ሞራና ቀሞራ የክርክር መድረክ እንደሄደችና በዚያም የግጦሽ መሬቱ የማን እንደሆነ ስትጠየቅ የሁለቱም ብላ በመመለሷ ቀሞራዎቹ ሲያሞግሷት፣ ሞራዎቹ ግን ቂም ይዘው ሊገሏት ሲሉ እንደተደበቀቻቸው ነገረቻት። በመቀጠልም በቁጥር በዛ ያሉ ሰዎች የቤት ዕቃቸውን ይዘው ሲያመሩ እንመለከታለን። እነርሱም ወደ ሽማግሌው ቀርበው ሞራውያን በመሆናቸው ብቻ ቀሞራው ትዳር ከመሰረቱበት፣ ልጆች ከወለዱበትና ሀብት ካፈሩበት የመኖሪያ ስፍራቸው እንዳፈናቀሏቸው ነገሯቸው። በንጋታውም ሞራዎች በመካከላቸው ያሉትን ቀሞራዎች ሀገራቸውን ለቀው እንዲወጡ 3 ቀን ብቻ እንደሰጧቸው ተናግረው በቤታቸው ግድግዳ ላይ ምልክት ማድረግ ጀመሩ። ከዚህ በመቀጠል የቀይ ሞራ ተወካይ የሆነው ጋሩድ ከበላዮቹ ጋር እየተነጋገረ ግጭቱ ከጠበቁት በላይ ውጤት እያስገኘ እንደሆነና ይህ ደግሞ እርሱን አይን ውስጥ ሊከተው እንደሚችልና ለጥፋት የተመደቡት ወጣቶችም በመጋዘን ታሽገው በመቀመጣቸው ገንዘብ እየጠየቁ እንደሆነ ሲናገር በትንሽ ብር ብዙ ጥፋት ሊያስመዘግቡ የሚችሉ ሌላ ወጣቶችን እንዲያመጣ የበላዮቹ ነግረው ስልኩ ይቋረጣል። በዚህ መሃል ሚስጥር አቀባዩዋ ለላካ ጄንጎ የነዳጅ ፋብሪካ ውስጥ እንደተደበቀ ትነግረውና ኬላውን የሚያልፍበትን ባጅና የመኪና ቁልፍ ሰጠዋለች። በመቀጠልም ላካ ጋሩድ ከዚህ ሁሉ ነገር ኋላ ከሁለቱም ሳይሆን እያጣላቸው እንዳለ በመረዳቱ ምክንያት ጋሩድን በስከርፍ አንቆ ይገለዋል። የጤና ረዳቷም ወደ መድኃኒት ማከፋፈያ ሄዳ ለስደተኞቹ የሚሆን መድኃኒት እንዲሰጣት ስትጠይቀው ያለማዘዣ እንደማይሆን ይነግራትና አሻፈረኝ ይላል። በመጨረሻም ላካ መጥቶ እንደሚወስድ እንደምታደርግ ስትነግረው መድኃኒቶቹን አንድ በአንድ ይሰጣታል። ወደ ነዳጅ ፋብሪካ የደረሰው ላካ ጄንጎን ተዘዋውሮ ከፈለገው በኋላ ይገናኙና መተኳኮስ ይጀምራሉ። በዚህ መሃል ጄንጎ ለማምለጥ ሲሞክር እግሩን በጥይት ይመታና ይወድቃል። ላካም ሊይዘው ወደ እርሱ ሲያመራ በመካከላቸው የነበረውን የነዳጅ ቦቲ በሽጉጥ መትቶ እንዲቃጠል ካደረገ በኋላ ጄንጎ ያመልጣል። በሚቀጥለው ምሽትም ላይ ላካ የጤና ረዳቷን ህፃናቶቹንና ታዳጊዎቹን በጦርነት ጊዜ ጉዳት ሲደርስባቸው እንዴት ራሳቸውን ማከም እንደሚችሉ እንድታስተምራቸው ይጠይቃታል። ቢሆንም ምንም ሳትመልስለት ትሄዳለች። በንጋታውም ብዙ ታዳጊዎችና ህፃናቶች ወደ ግቢው በመምጣት ማዜም ይጀምራሉ። እሷም ጦርነቱ በተነሳ ጊዜ ምን እንደተሰማቸው የጠየቀቻቸውና እሷ በሁኔታው በጣም ፈርታ እንደነበር እየነገረቻቸው እያለ አንድ ትንሽ ህፃን ፈርቶ እንደነበርና አባቱ ሲመታ እንደደማና እናቱ እንዳለቀሰች ይነግራታል። በዚህ ጊዜ መምህሯ ከተደበቀችበት ወጥታ መምህር ስኔ እያሉ የሚጠሯትን ህፃን አቅፋ ታለቅሳለች። ላካም ወደ ጤና ረዳቷ መጥቶ ምን እያደረገች እንደሆነ ሲጠይቃት በጦርነቱ እየተጎዱ ያሉት ልጆች አይምሯቸው እየተጎዳ እንዳለና ጦርነት ማስተማር እንደማትችል እየነገረችው እያለ ከውጭ መምህር ስኔ እየተባለ ሲጠራ ወደ ውስጥ ትገባለች። ትንሽም ቆይቶ ላካ በሩን በኃይል ከፍቶ ይገባና መምህሯን መሬት ለመሬት እየጎተተ እያወጣት እያለ ጤና ረዳቷ በጥፊ ትመታውና በድንጋጤ ደርቃ ትቀራለች። በመቀጠልም ብዙ ሰዎች እርሱ ያለበት ቦታ ቆመው ይመለከቱና በእነርሱም ውስጥ ቹቹን ይመለከተዋል። እርሱም እዛ ምን እንደሚያደርግ ሲጠይቃቸው ቀይ ሞራ እንደሆነ ይገልጹለታል። በዚህ መሃል የገበሬዎቹ ማሳ ሊቃጠል እንደሆነ ይነገረውና ወደ እሳቱ ሁሉም ያመራሉ። በዚያም እሳቱን ለማጥፋት ሙከራ እያደረጉ ባሉበት መምህሯ ጤና ረዳቷን ተሰናብታ ትሄዳለች። መምህር ስኔም ለቀይ ሞራ ፖሊሶች አንዲት ሕፃን ከባዝን ጠፍታ እንደመጣች በሞራም እንደምትገኝና ወላጆቿን ፈልገው እንዲያገናኟት ትነግራቸዋለች። በዚህ መሃል ለጄንጎ ልጁ ምናልባት በሞራ ምድር እንደምትገኝ ይነገረውና በጌና ወዳለው ፖሊስ ጣቢያ ፎቶውን ለመመልከት ያቀናል። ሕፃኗም አንዲት ሳጥን መሰል ስትከፍት ላካ መጥቶ በውስጡ ያለውን ማየት ይጀምራል። ከዚህ በመቀጠል ላካ ሚስጥር አቀባዩን በሆቴል ታንቃ ተገላ ያገኛታል። በእግሮቿ መካከል ያለችውን ወረቀት ሲያነባት መልእክት የምሰማበትን ጆሮ ቆርጬብሃለሁ፣ የኔ ሰዎች ደግሞ ሁለመናህን ይቆራርጡታል፣ ያኔ ሁለመናን ማጣት ምን እንደሆነ ይገባሃል የሚል ጽሑፍ ያገኛል። በሌላኛው ትዕይንትም የሽማግሌውን ጤንነት ለመከታተል የመጣችው የጤና ረዳት ሽማግሌውን ለመግደል የሚፈልገውን ሰው ለማምለጥና ሽማግሌውን ለማትረፍ ስትሞክር ሰውየው እርሷን ጥሎ ወደ ሽማግሌው ሲያቀና ጠባቂው መጥቶ ይደበድበውና ሽማግሌውን ያተርፋል። ላካም በምሬትና በብስጭት ይደበድበዋል። በመቀጠልም የጤና ረዳቷ የተጎዳውን የላካን እጅ እየጠመጠመችለት ታሪኳን ትነግረው ጀመር። እሷም በመንገድ ተጥላ እንደተገኘችና አዋላጅ የጤና ረዳት የነበረች አንዲት ደግ ሴት አንስታ እንዳሳደገቻት እና ከወላጅም ይልቅ አሳዳጊ የበለጠ ዋጋ እንዳለው፣ በዚህም ምክንያት የልጆቹን ጀግንነት የሚፈልግ ከሆነ ስለ ሀገር መውደድ እንዲነግራቸው ትመክረው ጀመረ። በቀጣይም ሽማግሌውና ብዙ ሰዎች ባሉበት ላካ መጥቶ ምን እንደተፈጠረ ሲጠይቀው ከመንግስት የተላከ ቡድን ከቀሞዎች ጋር እርቅ እንዲፈጽሙ እንደተነገረው ለላካ ይገልጽለታል። ላካም ምን እንዳለ ሲጠይቀው በሐሳቡ እንደተስማማ ይልቁንም እንዳመሰገናቸው ይነግረዋል። ላካም ወደ ጠባቂዎቹ ቀርቦ ጉዳዩ ምናልባት መሳሪያቸውን ለመውሰድ የተደረገ ይሆናል ብሎ ስላሰበ የመሳሪያዎቹን ቦታ እንዲቀይሩ ይነግራቸዋል። በመቀጠልም ላካ በሄደበት ሁሉ እናቶች እባክህ እርቁን ተቀበልና እንስማማ ብለው ሲለምኑት እናያለን። በዚያውም ቀን ምሽት ላይ በነገው ዕለት ማለዳ ላይ በፍልሚያ ሜዳ በሚደረገው እርቅ ላይ ለሀገር ሽማግሌነት የተመረጡ ሰዎች ብቻ እንዲገኙ የሚያሳስብ የሬዲዮ ድምጽ ይሰማል። ጄንጎም በእርቁ በውስጥ ባይስማማም በሰዎች ፊት ግን እርቁን እነሱ እንደሚፈልጉት አድርገው የበለጠ ትብብር እንዲያሳዩ ሲናገር ጓደኛው ከዛስ ብሎ ቢጠይቀው እሱን እናያለን ብሎት ቀጣዩ የእርቅን ስነ ስርዓት እናያለን። በዚያም በዚያ ያሉ ሰዎች የተገኙ ሲሆን ከእነርሱ ውስጥ ጤና ረዳቷና ህፃኗ ነበሩ። ህፃኗም ወደ ሌላኛው ቡድን ለመሄድ ጉዞ ስታደርግ አባቷ ጄንጎ በድንጋጤ ለማስቆም ሲሮጥ የሆነ ተንኮል እንዳለ የገባው ላካና ህዝቡ እየሮጠ ለማትረፍ ቢሞክርም የፍንዳታ ድምጽ ይሰማና የቀድሞዋ ልጅ ጋር ይወስደናል። እሷም ያ የወላጆቿ ታሪክ እንደሆነና አሁን እነርሱ ሰላም መፍጠር እንዳለባቸው ስትናገር በዚያ ያሉ ልጆች በሙሉ በደስታ አብረዋት ሆነው ፊልሙ ያበቃል።